ውድ ስፖርት አፍቃሪያን እንደምን አድራችኋል? ስፖርትን እንደ እንግሊዝኛ ትምህርት ክፍለ ጊዜ ወደምንጠቀምበት ወደ ቀላል እንግሊዝ ስፖርት በድጋሚ መጣችሁ። በዛሬው ቪዲዮአችን ትላንትና በእንግሊዝና በሆላንድ ወይም ኔዘርላንድስ መካከል በተደረገው የአውሮፓ ዋንጫ የግማሽ ፍጻሜ ጨዋታ ላይ ተወዳጁ የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኛ ፒተር ድሩሪ ጨዋታውን በእንግሊዝኛ እንዴት አድርጎ እንደዘገበው ለመመልከት እንሞክራለን። እንጀምር። በቅድሚያ የምንጀምረው ጨዋታው ከመጀመሩ በፊት ፒተር ድሩሪ ከሰጣቸው አስተያየቶች መካከል በአንዱ ይሆናል። "England toying with jeopardy and so far prevailing over it" ከሚለው ነው። Toying ማለት መጫወት ተብሎ ሊተረጎም ይችላል። አንድን ነገር carelessly ወይም ደግሞ ሳትጠነቀቁ ስታደርጉ በዛ ነገር toy እያደረጋችሁ ነው ተብሎ ሊተረጎም ይችላል። Jeopardy ደግሞ የምንለው አደጋ እንደማለት ነው። ስለዚህ እንግሊዞች አጨዋወታቸው ጨዋታውን እንደሚሸነፉ አደጋ ውስጥ እንደሚከታቸው የሚገልጽልን ቃል ነው። Prevailing የምንለው ደግሞ ከባድ ሁኔታ ውስጥ ብትሆኑም ያንን ከባድ ሁኔታ አሸንፋችሁ ስኬታማ መሆን ተብሎ ሊተረጎም ይችላል። ስለዚህ ይህ አረፍተ ነገር የሚነግረን ምንድን ነው? የእንግሊዞች ጨዋታ በጣም ቀልድ ቢሆንም ወይም ደግሞ አደጋ ያለው ቢሆንም እስካሁን ድረስ ግን እያሸነፉ መሆኑን ነው የሚገልጽልን። England toying with jeopardy and so far prevailing over it። የእንግሊዞች አጨዋወት risk ያለው ወይም አደጋ ያለው ቢሆንም እስካሁን ግን so far they're prevailing over it፣ ያንን እያሸነፉት ነው ተብሎ ሊተረጎም ይችላል። አሁን ደግሞ የምንመለከተው ስለ ኔዘርላንድስ team በሰጠው አስተያየት ነው። "Giant defiant wall of orange" ይለናል። Giant የምንላቸው ነገሮች በጣም ትልቅ ወይም ግዙፍ የሆኑ ነገሮች ናቸው። Defiant የምንለው ደግሞ በቃ እምቢ አሻፈረኝ የምትሉበት አለ አይደለ? እንደሱ እንደማለት ነው። Wall of orange የምንለው orange ብርቱካናማ ተብሎ ሊተረጎም ይችላል። እዚህ ጋር ከበረኛው ውጪ ሁሉም የኔዘርላንድስ ተጫዋቾች እንዳለ orange ወይም ደግሞ ብርቱካናማ color አይደል ያደረጉት። Wall of orange ሲለን ብርቱካናማ ግድግዳ እንደማለት ነው። ስለዚህ በዚህን ጊዜ አልበገር ባዩ የብርቱካናማው ግድግዳ ተብሎ ሊተረጎም ይችላል። ስለዚህ ይህ አረፍተ ነገር የሚነግረን ምንድን ነው? ይህ የኔዘርላንድ ቡድን እንደ ትልቅ ጠንካራና አልበገር ባይ የሆነ ቡድን እንደሆነ ነው የሚገልጽልን። ከዛ በተጨማሪ ደግሞ ያው የዚህ የኔዘርላንድ ቡድን የሚታወቀው በምንድን ነው? በብርቱካናማ ቀለሙ ማሊያቸው ነው ተብሎ ሊተረጎም ይችላል። Giant defiant wall of orange በሚለን ሰዓት ላይ ይቀጥላል ፒተር ድሩሪ፣ ጨዋታ ውስጥ ይላል ጀመረ። "England have never won a major tournament semi-final on foreign ground" ይለናል። Semi-final ግማሽ ፍጻሜ ጨዋታ እንደማለት ነው። ወይም ደግሞ ከ final ወይም ከፍጻሜው ጨዋታ በፊት የሚጫወቱ ጨዋታ semi-final ይባላል። Foreign ground ደግሞ ሲለን የሰው ሀገር እንደማለት ነው፣ ከራሳቸው ውጭ። ስለዚህ ከዚህ አረፍተ ነገር የተረዳነው ነገር ምንድን ነው? በታሪካቸው እንግሊዞች ምንም አይነት የግማሽ ፍጻሜ ጨዋታን ከሀገራቸው ውጭ አሸንፈው አያውቁም ተብሎ ሊተረጎም ይችላል። ስለዚህ ያው ትላንትና ታሪክ ሰርተዋል። ከሀገራቸው ውጪ on foreign ground የመጀመሪያ semi-final ወይም የግማሽ ፍጻሜ ጨዋታቸውን ማሸነፍ ስለቻሉ። ኔዘርላንዶችስ? ያው ኔዘርላንዶች ከዚህ በፊት የአውሮፓ ዋንጫን አሸንፈዋል። ስለዚህ for the Netherlands፣ ለኔዘርላንዶች 36 years፣ 36 ዓመት ሆኖታል። ምን ከሆነ? Since they last made the final and won it፣ ወደ ፍጻሜ ውድድር ካለፉና ያንን ደግሞ ካሸነፉ 36 ዓመት ሆኗቸዋል እያለን ነው። ስለዚህ በእግር ኳስ ጨዋታ ጊዜ final የምንለው የፍጻሜ ጨዋታ ሲሆን 36 years እያለ ደግሞ የሚነግረን ለኔዘርላንዶች ምን ያህል ረዥም ጊዜ እንደቆዩ ለመግለጽ ፈልጎ ነው። For the Netherlands 36 years since they last made the final and won it። ከዛ ጨዋታው ተጀመረ። ልክ ጨዋታው እንደተጀመረ በሰባተኛው ደቂቃ ላይ ምስሉ ላይ የምንመለከተው የኔዘርላንድስ ተጫዋች የመጀመሪያውን ጎል አገባ። "In orange flash the Netherlands lead" በማለት ተናገረ። Flash የምንለው በድንገት ወይም ደግሞ ፈጣን የሆነ ነገር እንደማለት ነው። ስለዚህ ልክ ጨዋታው እንደተጀመረ በሰባተኛው ደቂቃ ላይ ኔዘርላንድስ 1-0 እየመሩ ነው እንግሊዞችን። Lead ማድረግ ደግሞ መምራት አይደል ወይም ከፊት መሆን። ስለዚህ ያው በሰባተኛው ደቂቃ ላይ ኔዘርላንድስ እንግሊዝን 1-0 ወዲያው በፍጥነት እየመሩ መሆናቸውን ለመግለጽ እዚህ ጋር እንደምንመለከተው "In orange flash the Netherlands lead"፣ ኔዘርላንዶች መምራት ጀመሩ ተብሎ ሊተረጎም ይችላል። ስለዚህ በዚህ ጎል እንግሊዞች 1-0 እየተመሩ ነበረ። ከዛ ግን ጥፋት ተሰርቷል ተብሎ ሃሪ ኬን ፔናልቲ ፍጹም ቅጣት ምት አገኘ። ያንን ፍጹም ቅጣት ምት ደግሞ መታውና ገባ። ስለዚህ "Harry Kane delivers for England" ይለናል። የሆነ ሰው deliver አረገ ብለን የምንጠብቅ ከሆነ፣ ምንገልጽ ከሆነ ከእነሱ የሚጠበቀውን ነገር በስኬት አደረጉ ተብሎ ሊተረጎም ይችላል ማለት ነው። ስለዚህ ያው ሃሪ ኬን ስኬታማ በሆነ መልኩ ፍጹም ቅጣት ምቱን መቶ እና እንግሊዞች 1-0 ሲመሩ ነበረ። ይህንን የአንድ ውጤት 1 አቻ ማድረግ ችሏል። "Harry Kane delivers for England again" በማለት የገለጸው ለዛ ነው። ስለዚህ አሁን ምናልባት ጎሉን ካላያችሁ ሃሪ ኬን ያገባው ፍጹም ቅጣት ምት ምን አይነት ይሆን ብላችሁ ልትጠይቁ ትችላላችሁ። No depth of goalkeeping preparation or homework was going to keep that from going in ይለናል። Depth የምንለው አንድ ነገር ጥልቀቱ እንደማለት ነው። ስለዚህ ለማንኛውም goalkeeping preparation ዝግጅት፣ homework ደግሞ የቤት ስራ አይደለም የምንለው። ስለዚህ homework አለብኝ ካላችሁ ለምሳሌ in advance ወይም ቀድማችሁ ያንን ነገር practice ስታደርጉ ወይም ስታጠኑ እንደማለት ነው። ለማንኛውም no depth of goalkeeping preparation or homework was going to keep that from going in ሲለን የ goalkeeping ወይም ደግሞ ይሄ በረኛው ምንም ያህል ቢለማመድ የሃሪ ኬንን ፍጹም ቅጣት ምት ሊመልሰው አይችልም ነበር ተብሎ ሊተረጎም ይችላል ማለት ነው። ስለዚህ የሃሪ ኬን penalty ምን ያህል ምርጥ እንደሆነ ከዚህ መረዳት እንችላለን። ለእንግሊዝ የማሸነፊያውን ጎል ያስቆጠረው ምስሉ ላይ የምንመለከተው ኦሊ ዋትኪንስ ነው። እዚህ ጋር እንደምትመለከቱት እሱ በሃሪ ኬን ተቀይሮ ነው የገባው። ስለዚህ Ollie Watkins, the understudy, has stepped into the stellar role of the skipper and may have taken England to the final ይለናል። Understudy የምንላቸው backup ተጫዋቾች ወይም ደግሞ ተቀያሪ ወንበር ላይ ያሉ የመጀመሪያ ተሰላፊ ያልሆኑ ተጫዋቾች አሉ አይደለም። ስለዚህ understudy ወይም ደግሞ እነሱን ተቀያሪ ተጫዋቾች የምንጠቀመው ዋናው ተጫዋቾቻችን available ሳይሆኑ ወይም ዝግጁ ሳይሆኑልን ሲቀሩ ነው ወይም ሳናገኛቸው ስንቀር ነው። ስለዚህ ያ understudy ማነው? ኦሊ ዋትኪንስ። እሱ ምን አደረገ? He has stepped into the stellar role። Stellar የምንለው ነገር በጣም ምርጥ ወይም outstanding ለየት ያለ ነገር ከሆነ stellar ልንለው እንችላለን። Skipper ደግሞ አምበል እንደማለት ነው። ስለዚህ አምበሉን ተክቶ ገብቶ ምን አደረገ? He may have taken ምናልባትም አርጎ ሊሆን ይችላል። ምንድን ነው ያደረገ? He may have taken England to the final፣ ምናልባት እንግሊዞችን ወደ ፍጻሜ ውድድር ወስዷቸው ሊሆን ይችላል ነው ያለው። ይህንን የተናገረው መቼ ነው? 90ኛው ደቂቃ ላይ የማሸነፊያውን ጎል ሲያገባ ነው። ስለዚህ the game is not over yet፣ ጨዋታው ገና ስላልተጠናቀቀ maybe he has taken England to the final በማለት ተናገረ። ምናልባትም እንግሊዞችን ወደ ፍጻሜ ውድድር ወስዷቸዋል እንደማለት ነው። የመጨረሻው ፊሽካ ተነፋ። ስለዚህ it's over አለቀ፣ it is over አለቀ፣ ተጠናቀቀ እንደማለት ነው። England go to the final በማለት ተናገረ። Go to the final የሚለው phrase ምንድን ነው የሚነግረን? በዚህ tournament ወይም ደግሞ የዚህ የዘንድሮ የአውሮፓ ዋንጫ ውድድር የመጨረሻ ጨዋታ ላይ ወደዛ አለፉ ተብሎ ሊተረጎም ይችላል። ስለዚህ የትላንትናው ጨዋታ መጠናቀቁን ነው የሚነግረን። ፒተር ድሩሪ ይቀጥላል። The Three Lions are bound for Berlin በማለት ነው የተናገረው። The Three Lions የሚለን ይሄኛው ለምሳሌ ቅጽል ስማቸው ነው። The Three Lions ሶስቱ አንበሶች። ስለዚህ እዚህ ባጃቸው ላይ ማሊያቸው ባጅ ላይ የምናየው ሶስት አንበሶች አሉ አይደለ? ስለዚህ የእንግሊዞች ቅጽል ስማቸው ልክ እኛ አሁን የኢትዮጵያ ብሔራዊ ቡድን ዋሊያዎቹ አይደለም የሚባለው፣ ልክ እንደዛ እነሱ ሶስቱ አንበሶች ነው የሚባሉት። ስለዚህ እነሱ ምንድናቸው? They're bound for Berlin፣ ወደ በርሊን ይሄዳሉ ተብሎ ሊተረጎም ይችላል። ስለዚህ በርሊን ላይ ከስፔን ጋር የፍጻሜ ጨዋታቸውን ሶስቱ አንበሶች ያካሂዳሉ ተብሎ ሊተረጎም ይችላል። ስለዚህ ያው እንግሊዞች የዘንድሮን የአውሮፓ ዋንጫ ፍጻሜ ጨዋታ ከስፔን ጋር ነው የሚያደርጉት። For the first time ever ለመጀመሪያ ጊዜ England will play a major tournament final on foreign soil። Foreign soil የውጭ ሀገር እንደማለት ነው። ሌላ ሀገር ተብሎ ሊተረጎም ይችላል። ከሀገራችሁ ውጭ የሆነን መሬት foreign soil ብለን ልናወራ እንችላለን። ስለዚህ ለመጀመሪያ ጊዜ ለ major tournament final ለዚህ ለምሳሌ በአሁኑ ሰዓት ላይ major tournament final የሆነው የአውሮፓ ዋንጫ ነው። ስለዚህ በአውሮፓ ዋንጫ የፍጻሜ ጨዋታ ላይ እንግሊዞች ለመጀመሪያ ጊዜ ከሀገራቸው ውጭ ይጫወታሉ የሚል ትርጉም ሊኖረው ይችላል። ስለዚህ እሁድ ዕለት እንግሊዝና ስፔን የፍጻሜ ጨዋታ በሚጫወቱበት ጊዜ ምን ይፈጠራል? At Olympic Stadium Berlin፣ በርሊን ላይ ባለው በኦሊምፒክ ስቴዲየም on Sunday እሁድ ዕለት Sunday night እሁድ ዕለት ማታ Spain or England ስፔን ወይም እንግሊዝ they will be crowned European champions። ስለዚህ በዚህ ጊዜ crowned ማለት አሸናፊ ተብሎ declare ይደረጋል ወይም ይታወጃል እንደማለት ነው። የምን አሸናፊ? European champions። ስለዚህ የ European Championship አሸናፊ ናቸው ተብለው ይታወጃሉ። እነማ? ስፔኖች ወይም እንግሊዞች። ስለዚህ የሚሆነው መቼ ነው? On Sunday night እሁድ ምሽት የት ላይ? Olympic Stadium በርሊን ላይ። This is it for today. I hope you guys enjoyed today's video. ዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። Thank you so much for joining me today. I hope this breakdown of Peter Drury's commentary የዚህ የፒተር ድሩሪ ማብራሪያ የእንግሊዝኛ ቋንቋችሁን እንድታሻሽሉ እና ከዛ በተጨማሪ ደግሞ እግር ኳሱንም በደንብ enjoy እንድታደርጉ እንደረዳችሁ ተስፋ አደርጋለሁኝ። See you next time on ቀላል English Sport። በቀላል English Sport የነገ ሰው ይበለን።